ከአነስተኛ እስከ ከፍተኛ ያሉ አምራቾች ከውጭ ሀገር የሚገቡ ምርቶችን የሚተካ ምርት በማምረትና እሴት የተጨመረባቸውን ምርቶች ደግሞ ለዓለም ገበያ እንዲቀርቡ በማድረግ ረገድ ባለፉት ዓመታት በሰፊው የተካሄደው የኢትዮጵያ ታምርት ንቅናቄ ለውጦችን እያመጣ ይገኛል። በዚህ ዓመትም አምራቾችን ለማበረታታትና ከዘርፉ የሚገኘውን ጥቅም ከፍ ለማድረግም የኢትዮጵያ ታምርት ንቅናቄ በመላ ሀገሪቱ እየተካሄደ ይገኛል። ከአነስተኛ እስከ ከፍተኛ ደረጃ ያሉ አምራቾችን በጉያዋ የያዘችው አዲስ አበባም በኢትዮጵያ ታምርት ንቅናቄ የአምራቾችን ምርታማነት ከፍ ለማድረግ የተለያዩ ስራዎችን እያከናወነች ትገኛለች። በቂርቆስ ክፍለ ከተማ የሚገኙና በቅርብ ጊዜያት ወደ ስራ የገቡ አምራቾች እያከናወኑት ያለውን ስራ የአዲስ አበባ ከተማ ምክትል ከንቲባ እንዲሁም የኢንዱስትሪ ልማት ቢሮ ኃላፊው አቶ ጃንጥራር አባይና ሌሎች የከተማው አመራሮች ተመልክተዋል።
ፕሮቶኮል ነው የምንናገረው፣ ስልጠናው አንድ ስለሆነ ማለት ነው።
ምርት ላይ እሴት በመጨመር ወደ ውጭ በመላክና ተኪ ምርቶችን በሀገር ውስጥ በማምረት ተጨማሪ ገቢ ለማግኘት የበለጠ መስራት ያስፈልጋል ያሉት ምክትል ከንቲባ አቶ ጃንጥራር አባይ በኢትዮጵያ ታምርት ንቅናቄ የታዩ ጅምሮች ግን የሚበረታቱ ናቸው ብለዋል።
ኢንዱስትሪው ላይ ያለው እንቅስቃሴ ምን ይመስላል የሚለው ብቻ ሳይሆን የገጠመ ያለውን ችግርም ጭምር በአካል በመገኘት የማየት እና ወደፊት ውሳኔ የሚፈልጉ ጉዳዮችን ለማየት እንግዲህ ተቋማትን ጨምረን ነው እያየን ያለ ነው። እዚህም እንደምታዩት እንግዲህ የመኪና መገጣጠሚያ፣ የቦቲ የመሳሰሉት ስራዎች የሚከናወንበት ነው። ይሄ አንዱ ተኪ ምርት የምንለው ከውጭ የተገጣጠመ ተሽከርካሪ ከማምጣት በሀገር ውስጥ መገጣጠሙ በራሱ ትልቅ ፋይዳ አለው። ከዛ ውጪ spare part ኦቹን ከማምረት አንጻር የሚቀር ነገር እንኳ ቢኖር ቢያንስ ቢያንስ የመጡ ያሉትን በሀገር ውስጥ የሚተኩትን ምርቶች በመተካት እየተደረገ ያለው እንቅስቃሴ አበረታች ጅምር ነው።
አምራቾችም ቢሆኑ በዓለም ገበያ ተወዳዳሪ ለመሆንና ከውጭ የሚገቡ ምርቶችን ለማስቀረት ጥራትን መሰረት ያደረገ ስራ እያከናወኑ እንደሚገኝ ይገልጻሉ።
ዋና ስራችን በቡና ላይ ነው የተሰማራ ነው። ቡናን ከአርሶ አደሮች፣ ከተለያዩ ቡና አቅራቢዎች ቡና በመግዛት process በማድረግ ለ export standard በማዘጋጀት ኤክስፖርት ላይ ነው ያለ ነው። ግን አሁን ለጊዜው ባለው ሁኔታ ላይ ጥሬውን ቡና ነው ኤክስፖርት ያደረግን ያለ ነው። ግን ያው ከሂደት በኋላ የውጩንም የ marketing ስራ እየሰራ ነው ያለ ነው። ማሽኖችንም አዘናል። ይህን እንደጨረስን ኤክስፖርቱ ላይ ደግሞ እሴት በመጨመር እንቀጥላለን።
በፊት ከውጭ የሚመጡ ተሳቢዎችን እኛ በራሳችን ለምን አንሰራም የሚል ተነሳሽነት አድሮብን እዚህ ራሳችን እያመጣን እየገጣጠምን ብዙ ብረቶችን እዚህ እያመረትን ሙሉ ተሳቢዎችን እየሰራን እንገኛለን። ከውጭ ሲመጣ ይገርመሃል፣ ቀረጥ ተከፍሎ ምናምን ተከፍሎ አንድ ተሳቢ እስከ 8-9 ሚሊዮን ብር ሊፈጅ ይችላል። እዚህ በሀገር ውስጥ ሲሰራ በ4 ሚሊዮን በ5 ሚሊዮንም ተሳቢ ሊያልቅ ይችላል እና ይህን ይመስላል።
በማምረት ሂደት ውስጥ የሚገጥማቸውን ችግር ለመቅረፍ ከመንግስት በኩል የቅርብ ድጋፍ እየተደረገላቸው እንደሚገኝ የሚናገሩት አምራቾቹ እንደ መስሪያ ቦታ ያሉ ችግሮች ግን እንዲቀረፉላቸው ጠይቀዋል።
መጀመሪያ ደረጃ የሞራልና የአመለካከት ለውጥ ድጋፍ እያደረገልን ነው መንግስት። በመቀጠል የተለያዩ incentive ኦች export ለሚደረጉ፣ ዶላር ለሚያስገቡ ስራዎች፣ ኢትዮጵያ ታምርት የሚለውን ነገር ደግሞ ቢያንስ import ኡን ለመቀየር፣ ከውጭ የመጣውን ባንልክ እንኳን ከውጭ እንዳይመጣ እዚህ ብናመርት የሚለውን ነገር የተለያዩ በገቢዎችን በ customs በኩል ድጋፍ የተደረገ ነው። በኤክስፖርቱን ደግሞ የሚያበረታታ ከሎጂስቲክስ ጀምሮ በሁሉ የስራ ቅልጥፍና ላይ ያለው ነገሮች support የተደረገን ያለ ነው።
እስካሁን እንግዲህ እየመጡ እየጠየቁን ምን ቸገራችሁ እያሉን ነው። ከሞላ ጎደል በከፊል እንበለው ትንሽ የቦታ እጥረት አለብን። ከፍተኛ የቦታ እጥረት እንደውም ትንሽ ባይባልም እንደምታየው ነው። ሰራተኞቻችን በጣም ተጨናንቀው እየሰሩ ነው። ቦታ ዝናብ ማሽኖቻችን ዝናብ እየደበደባቸው ነው። የቦታ እጥረት አለብን።
አምራቾች የሚገጥማቸውን ችግር በመቅረፍ ምርታማነታቸውን ለማሳደግ እየሰራን ነው ያሉት ምክትል ከንቲባ አቶ ጃንጥራር አባይ በተለይ ጥሬ ምርቶችን ወደ ውጭ ከመላክ ይልቅ እሴት ተጨምሮባቸው እንዲላኩ እየተሰራ ነው ብለዋል።
እንግዲህ የኢንዱስትሪዎቹ በአንድ በኩል ወደ ውጭ ገበያ ውስጥ ገብተው ምርታቸውን አስተዋውቀው ሽያጫቸውን እያከናወኑ በበቂ መጠን እያመረቱ ተወዳዳሪ እንዲሆኑ ማድረግ ያስፈልጋል። ያ በዛ ደረጃ ያደገ ነው የሚባል አይደለም። እንዳያችሁት አሁን ቡና process አድርጎ የመላኩ ሁኔታ ገና እየተጀመረ ነው ያለው። ጥሬ ቡና ነው በስፋት ሲላክ የቆየው፣ አሁንም እየተላከ ያለው። ይህንን process አድርጎ በዓለም ገበያ ማቅረብ ለሀገር ውስጥ የ currency ችግርን ለመፍታት ትልቅ ፋይዳ ይኖረዋል። ግን አሁን ለማምረት ፈታኝ የሆኑ ጉዳዮች ምንድን ናቸው? እየተቸገሩ ያሉት ምንድን ናቸው? የቦታ እጥረት አለ፣ የመሰረተ ልማት ችግር አለ፣ የብድር የሚነሱ ጥያቄዎች አሉ፣ የግብአት ትስስር የሚነሱ ጥያቄዎች አሉ፣ የ currency የ LC ችግር። እነዚህን ለቅመን ህጋዊ አሰራሩን ተከትሎ መፍትሄ ለመስጠት የሚቻልበት ሁኔታ መፍጠር ከኛ ይጠበቃልና እንደዚህ አይነት ጥናቶችን እየሰራን ያለ ነው።
ደረጃ በደረጃ ችግሮችን እየፈታን እንሄዳለን።
ከሚያዝያ 16 እስከ 19 የኢትዮጵያ ታምርት ንቅናቄ ማጠቃለያ መርሃ ግብር እንደሚካሄድ የተገለጸ ሲሆን የ2016 የኢትዮጵያ ታምርት ኤክስፖም በቀጣዩ ወር በሚሊኒየም አዳራሽ ይካሄዳል።